ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ። ውዶቼ እውነት ለመናገር ያክል ድብርት ውስጥ ነኝ ያለሁትኝ፣ ቪዲዮ መስራት አልቻልኩም። ነገር ግን በሀይሚ ስለመጡብኝ መናገር ስላለብኝ ነው የመጣሁትኝ። እኔ አንዳንድ ሰዎች ለምንድን ነው በሰው ቁስል እንጨት አልከተትኩ የምትሉት? በጣም ትገርማላችሁ። ጭራሽ ሀይሚ አላዘነችም፣ ብሩኬ በርታ በርታ። ቆይ አንድ ነገር እስቲ ልጠይቃችሁ። ከዚህም በላይ ምን ሆና ነው እንድታዩት የምትፈልጉት? ሀይሚ ዝም ብላችሁ አፋችሁን ባትከፍቱ ጥሩ ነው። የምሬን ነው። አፋችሁን አትክፈቱ፣ ዝጉት። የተከፈተው አፋችሁን ከቻላችሁ ዝጉትና አስቀምጡት። ምን ጉድ ናችሁ? እኔ እግዚአብሔርን እኔ በጣም ነው የምናደደው ሰው በሰው ላይ እንደዚህ ሲያሾፍ ማለት ነው። እናደዳለሁ። በተለይ ደግሞ በሀይሚ ምን ሆናችሁ ነው እንዴ? አሁን እናንተ ለሀይሚ ያዘናችሁ ነው ወይንስ ለብሩክ ያሽቃብጣችሁ ነው? ምንድን ነው የሚባለው እዚህ ጋር ምንድን ነው የምንለው እኛ? ቆይ ምን ብለን እንድንጠራችሁ ትፈልጋላችሁ እንዴ? ልጅቷ ምን ሆና እንድታዩት ነበር የፈለጋችሁት? ምን ትሆንላችሁ? እውነት ለመናገር ያክል ቤተሰብ ገና ፍፄ በጀመሪያው እንደነገራት ነው ሀይሚ የተከፋችው። እውነት ፊቷ ቅይር ያለው በጣም በቃ ክፍት ያላት ማለት ነው። እንዴ ምን ሁሉም እኮ በየበኩሉ ተከፍቷል። ብሩኬ አልተከፋም እያልኩ አይደለም። ብሩኬም ያስከፋው የራሱ case ሊኖረው ይችላል። ሀይሚም እንደዛው የተከፋችበት መንገድ አለ። ሁሉም በየመንገዱ የተከፋበት ነገር አለ። ነገር ግን ለምንድን ነው ፈራጅ የምንሆነው? ሌላው ነገር ደግሞ ለምንድን ነው እንደዚህ አይነት ንግግር የሚያስፈልገው? ሀይሚ አልተከፋችም። እውነትሽን ነው። ስታስጠሉ አንዳንዶቻችሁ የሆነ ነገር አሳመርን እያላችሁ ይሆን I don't know እንዴት እንደሆነ ማለት ነው። የምር አልቅሳ ፊቷ ራሱ ቀልቶ አልታየሽም? ውስጧ ስብር የሆነ ውስጣችን ሲሰበር በቃ ውስጣችን ነው የሚያነባው። እግዚአብሔርን ነው የምላችሁ፣ ውስጣችን ነው የሚያነባው። ለምንድን ነው ሰው ላይ የምንፈርደው? ብሩኬና ሀይሚ እኮ አስመሳይ አይደሉም። እውነት ነው፣ የሆነ ነገር ነው እዚህ ጋ የሚያስተላልፉት። እንደ ውሸት እንኳን ማስመሰል እንኳን ቢሆን እሺ፣ ነገር ግን እውነተኛ የሆነ ነገር prank ም ቢሆን የሆነ አስተማሪ የሆነ ነገር ነው ይዘው የሚመጡት እንጂ ሌላ ነገር አይደለም። ታዲያ ለምንድን ነው ሰው ላይ የምንፈርደው ነው የኔ ጥያቄ። እና ሀይሚን የሀይሚ ጥላቻ አለብሽ በጣም ስለምትቀኒባት አይኖ ይመስለኛል እንጂ ለሌላ ነገር አይደለም። በጣም ትቀኒባታለሽ። ይህንም ቪዲዮ ደግሞ ስለምታዳምጪው ነው እኔ የሰራሁትኝ። እርግጠኛ ነኝ ታዳምጪዋለሽ። ከዚህም በፊት ሀይሚን እንደዚሁ ሰድቢያት ነበረ። አንቺ ለብሩኬ ቦታ የለሽም፣ ለብሩኬ ስሜት የለሽም፣ ለብሩኬ ፍቅር የለሽም። እንዴት እንደዚህ ትይዋለሽ? እንዴት ፍቅረኛ አለኝ ትይዋለሽ? በእሱ ህይወት ላይ የምትጫዋቹ እያልሽ ስትዘባበሽባት ነበረ፣ በበፊተኛው በእሷ prank ጊዜ ማለት ነው። አሁን ደግሞ ብሩኬ በርታ በርታ፣ ሀይሚ ደግሞ አላዘነችም ምናምን አውቃ ነው አውቃ ነው አስመሳይ ሁላ ማለት ነው። እሷ prank መሆኑን ታውቃለች እንዲህ ሀይሚ የምታውቀው ነገር የለም። ገባች? እዛ ጋ የተነገራትን እመኒ ካመንሽ ተብላ በፍፄ ተነገራት። እሱ ብቻ አይደለም ብሩኬ ደግሞ ነገራት ደግሞ so አሳማኝ የሆነ ነገር ነው የተነገራት። ይሄን ነገር እንደ ቀላል ነው የምታዩት? ሴትነቷ እኮ ያሳስባታል። እስቲ እሺ፣ ይሄ አዎ prank ነው እናውቃለን እኛ ማለት ነው። ነገር ግን ስራ ስለሆነ prank ነው ብለን ማውራት አንፈልግም ለልጆቹ ማለት ነው። እኛ ገብቶናል ምን እንደሆነ። ነገር ግን ስራ ነው። በማንንም እንዲጠቆሩ ስለማንፈልግ ነው እኛ እንጂ አውቀን ዝም ያልነው። ሀይሚ ግን prank መሆኑ አታውቅም። ገባችሁ? በመሀል ቤት እሷ ናት እየተጎዳ ያለችው ማለት ነው።
ነገር ግን እሷ እንደ እውነት የተነገራት ነገር ብሩኬ ይህንን አያደርግም። በእርግጥ ብሩኬ እንደነገራት የሆነ የምታውቁት ሰው ሲቀየርባችሁ፣ የምታውቁት ሰው እንደ ሌላ ሰው ሆኖ፣ ዛሬ እንደተዋወቃችሁ ሰው ሆኖ የሆነ ስነስርዓት ያጣ ንግግር ሲናገራችሁ ምን ስሜት ነው የሚሰማችሁ እንዴ? ሴትነቴ ምናምን ብዙ ነገር ነው የምታስበው። የኔ ህይወት አያሳስበውም ማለት ነው። ለምን እንደዚህ አደረገ ወይኔ ምናምን ብዙ ነገር ብዙ ጥያቄዎች ይፈጠሩባታል። ሴት ስንሆን ታውቁታላችሁ፣ ብዙ ጥያቄ ነው የሚፈጠርብን። ገባችሁ? ወንድ ልጅ ቆራጥ ነው፣ ቶሎ ነው እርግፍ አድርጎ የሚተወው። እኛ ግን ብዙ እናስባለን። ብዙ የሆነ ጊዜስ ለምን የሚል ጥያቄ ብዙ ነው የሚፈጠርብን። ነገር ግን ሀይሚ ውስጥ ያን የተፈጠረው ያንን ስታስበው በጣም አስከፍቷታል። ይሄንን እንኳን አልተረዳችሁም። እሷ prank እንደሆነ የምታውቅላችሁ ነገር አለ እንዴ? ዝም ብላችሁ ለመፍረድ የምቸኩሉት ለምንድን ነው? በጣም እኮ ነው የምታሳዝኑት። የምሬን ነው፣ የምሬን ነው። በሰው ላይ አትፍረዱ። በተለይ ደግሞ ራሳችሁን ችላችሁ ብሩኬን የምታፈቅሩት ከሆነ አፍቅሩ። ግን ሀይሚን እየተሳደባችሁ አይደለም። ሀይሚን ለቀቅ አድርጋችሁ ብታፈቅሩትም ብትንፏቀቁም ግን አታገኙትም። ለማታገኙት ሰው አትድከሙ። ልጆቹ አይለያዩም። ሁሉም ነገር እውነት ይወጣል፣ ሰላም ይፈጠራል። ገባችሁ? እና ልጅቷን ለቀቅ አድርጓት። የእውነት የሀይሚ መጨነቅ፣ የሀይሚ ማልቀስ፣ የሀይሚ መጎዳት እንደው ሴት ሆነን ራሱ እንደው ሊሰማን ይገባል። ተውት፣ ሴትነታችን ማለት ነው። ተውት፣ አትውደዷትና ተውት፣ አትውደዷት፣ ተውት፣ አታስቧት፣ ተውት፣ አትመቻችሁ። ግን ሴት ነኝ በሚለው እንኳን ልታዝኑ ይገባችኋል። ይህ እውነተኛ ነገርስ ቢሆን አስባችሁታል የሚለውንስ ያስቡት። ይሄ እሺ prank ነው። ይሄ ግን እውነተኛ ነገር ቢሆንስ ሰው በዚህ ልክ እያስመሰለ ይከዳል ማለት ነው የሚለውን ነገር እንደ ምሳሌ አድርጋችሁ እስቲ ለራሳችሁ አስቡት። ከዛ ለሰው ማዘንን ትጀምራላችሁ። እንደዛ ነገር ማለት ነው። እንደዛ ስለማታስቡ ቶሎ ሰው ላይ ለመፍረድ እንሮጣለን። እና ሀይሚን ለቀቅ አድርጓት። የኔ ትንሽዬ፣ የኔ ቅማም፣ የኔ ምን ልበላት፣ የኔ ቀበጥ፣ ያን ፈገግታዋ ለካ ሀይሚና ብሩክ አብሮ ሲሆኑ ነው የሚደምቁት። ለካ ሰላም ሲሆኑ ነው ከምንም በላይ የሚደምቁት። ጠብ ምን ያክል እንደሚያስጠላ አያችሁት? ምንም እንኳን prank ቢሆን ምን ያክል እንደሚደብር አያችሁት? የሆነ በጣም ያስጠላል እግዚአብሔርን። እና ለካ ሁሉም የሆነ አብሮ ሲሆን ሲደሰት ምናምን ነገር ነው ደስ የሚለው። የምር እንደዚህ ያኔ አላቅም ምን እንደምላችሁ። ነገር ግን እኔ እንጃ ከዚህም በላይ ሀይሚ ባትጨናነቅ፣ ብሩኬ ከዚህም በላይ like ቢበቃ በጣም ጥሩ ነው። እውነት በቃ እውነታውን የመጨረሻ ንገራት። አዎ በቃ prank ም ከሆነ prank ነው ብለህ ንገራት። በቃ ከዚህም በላይ አልቅሳ ማየት አንፈልግም። ከዚህ በላይም ተጨንቃ ማየት አንፈልግም። ብሩኬ ይበቃል እዚህ ጋ ይሄን ነው ማለት የምፈልገው። የምሬን ነው የምላችሁ። እንዴ ለካ ወይኔ ስማም ለካ ሰው እነሱ ሲደሰቱ ነው ለካ ሁሉ ነገር የሚያምረው። የሆነ የሆነ ጨለማ ጨለማ ነው የሚታየኝ አሁን ማለት ነው የምር። እና ረፉ ዝም ብላችሁ አፋችሁን የምትከፍቱ ሰዎች ሀይሚ ላይ እንደፈለጋችሁ ተነስታችሁ ጥሩ አይደለም፣ አቁሙ። አለያም ካላችሁ ደግሞ ችግር የለውም እኛ ፎቷችሁም አለን። ከዛ ለጨረቃ family እናስተላልፋለን እኮ። እነሱ ታውቃላችሁ ቀልድ አያውቁም በሀይሚ።